ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳም። በቅድሚያ አርዕስተ ዜና። የህወሓት ባለስልጣናት በአፋር በኩል ለሁለተኛ ጊዜ ሊያደርጉት የነበረው ሽሽት በአማራ ልዩ ኃይል መደናቀፉ፣ በሲያትል አሜሪካ በኢትዮጵያ የሚደረገውን አማራ ብሔር ላይ ያነጣጠረ ጥቃት እንድታስቆም መጠየቅ፣ የጠቅላይ ሚኒስትር አብይ አህመድ አስተዳደር በውጭ የሚሟገትለት መቅጠሩ፣ ኢትዮጵያ ለግብፅና ሱዳን ያልተጠበቀ ግብዣ፣ አዲስ ስጋት በኦሮሚያ ጅማ መፈጠር፣ ለሱዳን ባለስልጣናት ጥያቄ የተባበሩት መንግስታት ድርጅት ምላሽ መስጠትና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የህወሓት ባለስልጣናት ለሁለተኛ ጊዜ በአፋር አድርገው ለመውጣት ያደረጉት ሙከራ መክሸፉ ተገለጸ። በሱዳን ግንባር በአብድራፊ ሰላም በር የሱዳንና የህወሓት አባላት በአማራ ልዩ ኃይል መማረካቸውም ተመልክቷል። የመከላከያ ሰራዊቱ ከስፍራው እንዲሄድ ተደርጎ ከዚህ ቀደም ከቆላ ተንቤን የመሸገ የህወሓት ቅሪት ጦሮች ከፍተኛ ባለስልጣናት በአፋር በኩል አድርገው ለመውጣት ያደረጉት ሙከራ በአማራ ልዩ ኃይል የከሸፈ ቢሆንም፣ በተመሳሳይ በትላንትናው ዕለት ከቆላ ተንቤን የመሸገ የህወሓት ቅሪት ጦር ከፍተኛ ባለስልጣናት ዳግም ወደ አፋር ክልል በራያ ኮረም፣ መሆኒ፣ አሸንጌና ኦፍላ ግንባሮች በማድረግ ለማስወጣት የተሞከረ ቢሆንም በአማራ ልዩ ኃይል መመከታቸውና ከተደመሰሱት የተረፉት ሸሽተው መሄዳቸው ተገለጸ። ከአካባቢው የሚወጡ ወታደራዊ መረጃ ምንጮች እንደሚገልጹት ባለፉት 2 ቀናት ውስጥ በመተከልና በኦሮሚያ የተጠናከሩ ብሔር ተኮር ጥቃቶችን ተከትሎ የአማራ ልዩ ኃይል በአካባቢው ተነስቶ ወደ ጥቃት ወደ ተፈጸመባቸው አካባቢዎች ይሄዳል የሚሉ መረጃዎች በአካባቢው ሲሰራጩ እንደነበርና ይህን ክፍተት ታሳቢ በማድረግ በራያ አላማጣ ኮረም ለማምለጥ የሞከሩት የህወሓት ቅሪት የጦር አባላትና አንዳንድ አመራሮች በአማራ ልዩ ኃይል መደምሰሳቸውና የተረፉትን መሸሻቸው ተመልክቷል። በትግራይ በረሃዎች የሚገኙትና በጠቅላይ ሚኒስትር አብይ አህመድ ከተቋቋመው ጊዜያዊ አስተዳደር ስውር ድጋፍ ይደረግላቸዋል የሚባሉት የህወሓት ወታደራዊ ማሰልጠኛዎችና ማደራጃዎች የተነሱት የህወሓት ጦር በታጣቂ ወጣቶች ለመቀስቀሻ በመጠቀም ኃይል እያሰባሰቡ ቢሆንም መሪዎቹ በአፋር በኩል ከዚህ ቀደም ለመውጣት ያደረጉት ሙከራ መክሸፉን ተከትሎ በድጋሚ ትላንት በወሰዱት እርምጃ ተመሳሳይ ሽንፈት እንደገጠማቸው ተገልጿል። በሌላ በኩል የሱዳን ወራሪ ጦር እየመሩ የመጡት የህወሓት ሰዎችና የሱዳን ሰራዊት አባላት በአብድራፊ ወይም ምድረገነት ሰላም በር ግንባር በቅርብ ርቀት ላይ በትላንትናው ዕለት በአማራ ልዩ ኃይል ተመክተው እንደተመለሱ ተመልክቷል። የሱዳን ጦር ከግብጽ ጋር አብሮ የተለያዩ ወረራዎችን ለማድረግ ከፍተኛ ዝግጅት እያደረገና ከ40 ኪሎ ሜትር በላይ የኢትዮጵያን ድንበር አልፎ ተቀምጦ ባለበት በአሁኑ ወቅት የኢትዮጵያ ድንበር በመውረር ከክፍለ ጦር በላይ ሰራዊት አስፍሮ በ8 ዋና ግንባሮች ትንኮሳዎችን እየፈጸመ ይገኛል የሚል ስሞታ ቢቀርብም ከመከላከያም ሆነ ከመንግስት በኩል እስካሁን ድረስ ይፋ ያጸፋ እርምጃ አልተወሰደም። የመከላከያ ኤታማዦር ሹም ብርሃኑ ጁላ ከዚህ ቀደም ለቁራሽ መሬት ብለን ጦርነት ውስጥ አንገባም የሚል መግለጫ የሰጡ ሲሆን ዘግይተው ከሱዳን ወታደራዊ አዛዦች ጋር ውይይት እናደርጋለን፣ የድንበሩ ችግር በሰላም ይፈታል ማለታቸው ይታወሳል። የመከላከያ ሚኒስትርም ሆነ መንግስት የህወሓት አመራሮች በአፋር በኩል ሾልከው ሊወጡ ያሉበትም ሆነ የህወሓትና የሱዳን ወታደሮች በአብድራፊ የፈጸሙትን ጥቃት ተከትሎ የደረሰባቸውን ያጸፋ እርምጃ በተመለከተ የሰጡት መግለጫ የለም። ይህ በእንዲህ እንዳለ መንግስት የአማራ ልዩ ኃይልን በከፍተኛ ደረጃ ለማዳከም በደህንነት መስሪያ ቤቶች ውስጥ የተለያዩ እንቅስቃሴዎች ጀምረዋል የሚል መረጃ ውስጥ ውስጡን እየተወራ ይገኛል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በኢትዮጵያ ትግራይ ክልል ውስጥ ደርሷል ለተባሉት የሰብአዊ መብት ጥሰቶችና የሰብአዊ ጉዳይ ቀውሶች ዙሪያ ከምዕራባውያን አገራት በኩል ብርቱ ጫና እየገጠመው የሚገኘው የጠቅላይ ሚኒስትር አብይ አህመድ አስተዳደር ተሟጋች ድርጅት መቅጠሩ ተገለጸ። ፖለቲኮም የተባለው ድህረ ገጽ ዛሬ እንደዘገበው በትግራይ ጉዳይ ከአሜሪካ መንግስት በተለይ ከውጭ ጉዳይ መስሪያ ቤቱ አካባቢ ከፍተኛ ጫና የገጠመው የኢትዮጵያ መንግስት ይህንን ጫና ለዘብ ያደርግለት ዘንድ ሆላንድ ኤንድ ናይትስ ከተባለው የህግ ኩባንያ ጋር ቀረቤታ ያላቸውና ተጽዕኖ የሚፈጥሩ ታዋቂ ሰዎችንና የህግ ባለሙያዎችን የቀጠረ ሲሆን ከነዚህም መካከል በተቋም ውስጥ ከ2008 ኤሮፓ አቆጣጠር ጀምሮ ጎልቶ የሚታዩና ጥብቅና ስራም የሚሰሩት ሪች ጎልድ፣ በአሜሪካ የህዝብ እንደራሴዎች ውስጥ አማካሪ የሆኑት ማይክል ጋልዴኖ፣ ሮናልድ ኦሊጋንኪን፣ ማይክል ጌቫንጌ የተባሉ ሲሆን እነዚህ ታዋቂ ግለሰቦችና ባለሙያዎችን በምርኩዝነት ወይም በሎቢስትነትን በመቅጠር በአሜሪካ መንግስት ፌዴራል ግንኙነት ስትራቴጂካዊ ምክክሮች ዙሪያ በሁለቱም የህዝብ እንደራሴዎች ተወካዮች ማለትም በዲሞክራቶቹና በሪፐብሊካኖች ፓርቲና በዋይት ሃውስ ውስጥ መካከል ለሚደረጉ ኢትዮጵያን ተኮር ግንኙነቶች የኢትዮጵያ የሰላም ሚኒስትር ቢሮን ወክለው ይቆማሉ ተብሎ እንደሚጠበቅ ከአሜሪካ የፍትህ ዲፓርትመንት መረጃን ጠቅሶ ፖለቲኮም ዘግቧል። ለቀጣዩ 6 ወራት የሚዘልቀው ወደ 270 ሺህ የአሜሪካን ዶላር ወጪ የተደረገበትም የአቀንቃኝ ወይም የሎቢስት ውሉ ይፋ የሆነው በሳምንቱ አጋማሽ ላይ በአሜሪካው የብሔራዊ ደህንነት አማካሪ ጃኪ ሳልቪያን ከምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጋር በወቅታዊ የኢትዮጵያ ጉዳይ በተለይ በትግራይ ክልል ያለውን የሰብአዊ መብትም ጥሰትና የሰብአዊ ቀውስን እንደዚሁም የኢትዮ ሱዳን የድንበር ላይ ይገባኛል ጥያቄና በርካታ የብሔር ተኮር ግጭቶችን መንሰራፋትና የቀጣዩ የምርጫን ጉዳይ በተመለከተ ውይይት ማድረጋቸውን ተከትሎ እንደሆነም ተገልጿል። የኢትዮጵያ ወቅታዊ ጉዳይ እንደሚያሰጋቸው በተለያዩ መንገዶች የገለጹት የአሜሪካው ፕሬዚዳንት ጆ ባይደን አስተዳደራቸው የቅርብ ወዳጃቸው የሆኑትና በምክር ቤቱ ውስጥም የውጭ ጉዳይ ኮሚቴ ሰብሳቢ ሴናተር ክሪስ ኮንስን ወደ ኢትዮጵያ በመላክ አግባብነት ካላቸው ከኢትዮጵያ መንግስት ከፍተኛ ባለስልጣናት ጋር እንዲወያዩና ሁኔታዎችን እንዲመቻቹ መጠየቃቸውን መዘገባችን ይታወሳል።
በሲያትል ታላቅ የተቃውሞ ሰልፍ ተደረገ። በአማራ ብሔር ላይ ያነጣጠረው የዘር ጭፍጨፋ እንዲቆም ተጠይቋል። እጃቸው ያለበት ባለስልጣናት ለፍርድ እንዲቀርቡም ጠይቀዋል። በሲያትል የሚገኙ የአማራ ብሔር ተወላጆችና በአማራ ብሔር ላይ ያነጣጠረውን የዘር ጭፍጨፋ የሚቃወሙ የዓላማው ደጋፊዎች በጋራ ዛሬ በከተማው downtown በተካሄደው ሰልፍ ሀዘናቸውና ቁጣቸውን የገለጹ ሲሆን አማራ ላይ ያነጣጠረው ጭፍጨፋ እንዲቆምም ጠይቀዋል።
ከዚህ በኋላ ግን የምንታገስበትን የህልውናችን አደጋ ጊዜ የማይሰጠው ስለሆነ የዓለም ማህበረሰቡ እንዲያውቅልን እንፈልጋለን። መሞታችን ብቻ ሳይሆን በገደሉን በአስክሬኖቻችን document compile እየተደረገ ክስ እየቀረበ በዓለም አቀፍ ድርጅቶች ውስጥ ገዳይ ሟችን እየወቀሰ እየከሰሰ ያለበት ሁኔታ ስለሆነ ያለው እጅግ በጣም የሀገራችን አጠቃላይ የፖለቲካ ጉዞ ምሬት ውስጥ የከተተ ስለሆነ ሁላችንም በአንድነት Stop Amhara genocide! Stop Amhara genocide!
በጭፍጨፋው የተሳተፉ ባለስልጣናት ለሕግ እንዲቀርቡ የአሜሪካ ውጭ ጉዳይ ሚኒስቴር ለጉዳዩ ትኩረት እንዲሰጥ ጠይቀዋል። በአገር ቤት የሚደረገውን በአማራ ብሔር ላይ ያነጣጠረ የዘር ጭፍጨፋ አሜሪካ ችላ እንዳትል ከመጠየቅ አልፈው በኦነግ ሸኔና በቤንሻንጉል ታጣቂዎች ስም ከሚፈጸመው ጭፍጨፋ ጀርባ የኦሮሚያና የቤንሻንጉል ጉሙዝ ዋና ዋና ባለስልጣናት ጠቅላይ ሚኒስትር አብይ አህመድን ጨምሮ ተጠያቂ መሆናቸውን በመጥቀስ በአስቸኳይ የዘር ጭፍጨፋው እንዲቆምና የአሜሪካ መንግስትም ለጉዳዩ ትኩረት እንዲሰጥ ጠይቀዋል። በሰልፉ ላይ በኢትዮጵያ ውስጥ አስቀድሞ የዘር ጭፍጨፋ እንደሚፈጸም ለዓለም አቀፉ ማህበረሰብ ጭምር ያሳወቀው እስክንድር ነጋና የትግል አጋሮቹ ከእስር እንዲፈቱም ተጠይቋል። በአማራ ላይ ያነጣጠረውን ብሔር ተኮር ጭፍጨፋ በሰላማዊ ሰልፍ ከማውገዝ በተጨማሪ ጎን ለጎን በድርጊቱ የተሳተፉ ባለስልጣናትም በዓለም አቀፍ የወንጀለኞች ፍርድ ቤት ተጠያቂ ለማድረግ ጠበቃ በመቅጠር ኢትዮጵያውያን የጀመሩትን ጥረት ጭምር እንደሚደግፉ ሰልፉን ካዘጋጀው የሲያትል የአማራ ማህበር የህዝብ ግንኙነት ኃላፊ አቶ ኤልሻዳይ ተስፋዬ ለህብር ሬዲዮ በሰጠው ተጨማሪ ማብራሪያ ገልጿል። አቶ ኤልሻዳይ ከሰልፉ ቦታ ለህብር ሬዲዮ በሰጠው ማብራሪያ በሲያትል በአሜሪካ የውጭ ጉዳይ ኮሚቴ ኃላፊነት ያላቸው በግዛቱ የሚገኙ የምክር ቤት አባላት ጽህፈት ቤት በመጓዝ በተጨማሪ ከሲያትል downtown ሰልፉ በተጨማሪ ሄደው ድምጻቸውን እንደሚያሰሙና ጥያቄያቸውን የያዘ ደብዳቤ እንደሚያስገቡም ጨምሮ ገልጿል። በሰልፉ ላይ በዚህ ሀገር የተወለዱ ትውልደ ኢትዮጵያውያን ወጣቶች በከፍተኛ ደረጃ በአማራ ብሔር ላይ ያነጣጠረውን ጥቃት በመቃወም ሰልፉን እንዳስተባበሩና ምስጋና እንደሚገባቸውም የህዝብ ግንኙነት ኃላፊው በሰልፉ ላይ ገልጿል። በሲያትል የተደረገውን ሰልፍ ከስፍራው በቀጥታ በማህበራዊ ገጻችን አስተላልፈናል። ሙሉ እንድትከታተሉ እንጋብዛለን። በሰልፉ ላይ ከተገኙ አንድ እናት ሀዘናቸውን በከፍተኛ ሁኔታ የገለጹ ሲሆን በአገር ቤት በአማራ ብሔር ላይ ያነጣጠረውን ጭፍጨፋ ለማስታወስ የአስክሬኖች ምሳሌ በሰልፉ ላይ እንዲታይና ጭፍጨፋው ትኩረት እንዲያገኝም አድርገዋል።
አወይ ወይ ልጆቼን እኔ አልቻልኩም ልምልና እንዲያው በወገኔን አንጀቴን አይተናነ ናይ በቃም ወይ በሻሸመኔን በማይካድራን በመተከል ናይ በቃም ወይ። ተነሱ እንለምን፣ ተነሱ እንናገር፣ እንናገር፣ እንናገር። ዛሬስ ሽማግሌ ልናጣ ነው ካገር።
የተለያዩ መፈክሮችን በመያዝ በማሰማት ብሔር ተኮሩ ጭፍጨፋ በአስቸኳይ እንዲቆም ጠይቀዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በአባይ ወንዝ ላይ በምትገነባው ግዙፉ የህዳሴው ግድብ የሁለተኛ ዙር የውሃ ሙሌትም ዙሪያ ለጎረቤት ሱዳንና ለግብጽ የመረጃ ልውውጥ ለማድረግ ጥያቄ ማቅረቧን ተገለጸ። የቱርኩ አናዶሉ የዜና አገልግሎት ዛሬ አንድ ማንነታቸው መግለጽ ያልፈለጉ ነገር ግን በህዳሴው ግድብ የውሃ ሙሌትና መሰል ክንውኖች ዙሪያም ተደራዳሪዎች መካከል አንዱ የሆኑ የሱዳን ባለስልጣንን ጠቅሶ እንደዘገበው ኢትዮጵያ የሁለተኛው ዙር የህዳሴው ግድብ ውሃ ሙሌትን ሂደትን በተመለከተ ዝርዝር ክንውኖችን ለማካፈል እንደምትፈልግ ገልጻልናለችም ብለዋል። እንደ ሱዳኑ ባለስልጣን እምነትም ኢትዮጵያ ከዚህ ደረጃ ላይ የደረሰችው ሱዳን በህዳሴው ግድብ ዙሪያ የጀመረችውን አካባቢያዊና ዓለም አቀፋዊ ጫናዎችን ለዘብ ለማድረግ ነው የሚል ግምት የሰነዘሩ ሲሆን፣ ይሁን እንጂ የሱዳኑ የህዳሴው ግድብ ተደራዳሪ በውሃ ሙሌቱ ዙሪያ አሳሪና ገዢ የሆነ የህግ ስምምነት ካልተደረሰም የመረጃው መለዋወጥ ጉዳይ ብዙም ፋይዳ የለውም ባይ ናቸው ሲል አናዶሉ የዜና አገልግሎት በዘገባው ላይ አካቶታል። ሱዳን ከኢትዮጵያ በኩል ቀረበልኝ ላለችው የህዳሴው ግድብ ሁለተኛ ዙር ውሃ ሙሌትም የመረጃ ልውውጥም ፈቃደኝነት ዙሪያ የካርቱም አቋም ምን እንደሆነ እስካሁን ድረስ በኦፊሴል አልተገለጸም። ከህዳሴው ግድቡ ጋር በተያያዘ ዋነኛ ተደራዳሪና ተቃዋሚ የሆነችው ግብጽ ፕሬዚዳንት አብዱል ፈታህ አልሲሲ የህዳሴው ድርድር ያለ ውጤት መበተኑን ተከትሎ አንድ ሳምንት ባልሞላ ጊዜ ውስጥ ለሁለት ተከታታይ ጊዜያት የአባይን ውሃም ጠብታም ከተነካብን ቀይ መስመር የመተላለፍ ያህል ነው፣ ሁሉንም አማራጮችን እንጠቀማለን ማለታቸው መዘገባችን አይዘነጋም። ኢትዮጵያ በበኩሏም ከሁለተኛው የአባይ ውሃ የህዳሴው ግድብ የውሃ ሙሌት ክንውን ጋር በተያያዘ የሶስቱ አገራት የቴክኒክ ባለሙያዎችና አግባብነት ያላቸው ኃላፊዎች የሙያዊ ግብዓታቸውን እንዲያንጸባርቁ መጋበዟም ታውቋል። የኢትዮጵያ የውሃና የመስኖ ሚኒስቴር ዛሬ ባወጣው መግለጫው በመጪው ሐምሌና ነሐሴ ይካሄዳል ተብሎ በሚጠበቀው የህዳሴው ግድብ የሁለተኛ ዙር የውሃ ሙሌት ዙሪያ የግብጽና የሱዳን የግድብ ባለሙያዎችና አግባብነት ያላቸው ኃላፊዎች በመረጃ ልውውጥ ዙሪያ እንዲሳተፉ እንጋብዛለን ይላል። አሳሪና አስገዳጅ ህግ ካልተፈጸመ በቀር ያሉትም ካይሮና ካርቱም ለኢትዮጵያ ግብዣ እስካሁን ድረስ የሰጡት አስተያየትም በውል አልተገለጸም።
የኦነግ ሸኔ ታጣቂዎች በጅማ ትጥቅ ማስፈታት ጀመሩ። የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ይፈጸማል የሚል ከፍተኛ ስጋት አለ። በጅማ ዞን ሊሙ ሲቃ ወረዳ ደነባ፣ ሴሞ፣ መሮ፣ ጪሳ በተባሉ ቀበሌዎች በከፍተኛ ቁጥር ያላቸው የኦነግ ሸኔ ታጣቂዎች ከ3 ቀን በፊት ጀምሮ ቤት ለቤት እየዞሩ ራሳቸውን ለመጠበቅ በህጋዊ መንገድ ትጥቅ የያዙ የአማራ አርሶ አደሮችን ትጥቅ እያስፈቱ ሲሆን ከትናንት ወዲያ ብቻ ከአንዱ ቀበሌ 9 ክላሽ መውሰዳቸውና በዚህ ሂደት የየቀበሌዎቹ አመራሮች ተሳታፊ መሆናቸውን ከአካባቢው የሚወጡ መረጃ ምንጮች ገለጹ። በአሁኑ ሰዓት ታጣቂዎቹ በአካባቢው ሰፍረው የሚገኙ ሲሆን ነዋሪዎቹ በከፍተኛ ጭንቀት ላይ መሆናቸውና መንግስት ይድረሱልን ቢሉም የኦነግ ሸኔ በሚል ስም የሚጠራው የኦነግ ታጣቂዎች ቡድን በመንግስት ለመደገፉ ልዩ ልዩ መረጃዎች እየወጡ ባሉበት በዚህ ወቅት የቀበሌ አመራሮች ቤት እየጠቆሙ ማን ህጋዊ ትጥቅ እንዳለው በመጠቆም ትጥቅ ማስፈታት መጀመራቸውና በአካባቢው ከበው በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ለመፈጸም አሳቻ ጊዜ እየጠበቁ መሆኑን ገልጸዋል። ከአካባቢው በስልክ ድረሱልን ያሉ ነዋሪዎች በሰጡት መግለጫ ታጣቂዎቹ ከሰሞኑ መጋቢት 16 2013 ዓ.ም ጀምሮ በሊሙ ገነት ጩንጌ ቀበሌ በድንገት በፈጸሙት ጥቃት አቶ ብርሃነ መኮንን የተባሉ ታታሪ አርሶ አደርና የቤተክርስቲያን አገልጋይ በ5 ጥይት ደብድበው የገደሏቸው ሲሆን የበርካታ ነዋሪዎች መኖሪያ ቤትን በእሳት አቃጥለው ነዋሪውም በቀናት ውስጥ ከአካባቢው ለቆ በመሰደዱ በአሁኑ ሰዓት ቤተክርስቲያኗም ያለ ጠባቂ ቀርታለች ሲሉ ጥቃቱ ሳምንታት ያስቆጠረና ተጨማሪ ግፍና ጥቃት ሊፈጸምብን ይችላል የሚል ከፍተኛ ስጋት ውስጥ ወድቀዋል። በዚሁ ጅማ ሊሙ ገነት ጋሌ ቦሳሌ ቀበሌ የኦነግ ታጣቂዎች ተጨማሪ ጭፍጨፋ ለመፈጸም ነዋሪውን ከበውት እንደሚገኙ ከአካባቢው የሚወጣው መረጃ ይገልጻል። ትላንት ምሽት የቀበሌው አስተዳደር ጽሕፈት ቤትና የአርሶ አደር ማዳበሪያ የተከማቸበት መጋዘን ጨምሮ የመንግስት ተቋማትን በእሳት ያቃጠሉ ሲሆን ለቀበሌዎች ታጣቂዎች የተሰጠን መሳሪያ ሙሉ በሙሉ መውሰዳቸውን ከቀበሌው የሚወጡ መረጃዎች ይገልጻሉ። እንደ ነዋሪዎቹ ገለጻ ታጣቂ ቡድኑ ትናንት አመሻሽ ካደፈጡበት ጫካ በመውጣት ይህን ጥቃት ከሰነዘሩ በኋላ በየመኖሪያ ቤቱ እየሄዱ በርካታ የግለሰቦችን ትጥቅ የወሰዱ ሲሆን በዛሬው ዕለትም ከጫካ በድንገት ወጥተው በሰነዘሩት ጥቃት ሁለት ከጎንደር አካባቢ ሄደው ለዘመናት በስፍራው የኖሩ የአማራ ብሔር ተወላጆች ላይ በጥይት የመቷቸው ሲሆን በሕክምና ላይ እንደሚገኙ ታውቋል። ሰሞኑን የኦነግ ታጣቂዎች በማህበራዊ ሚዲያ ጅማን ሙሉ ለሙሉ ለመቆጣጠር እየገባን ነው ሲሉ መረጃ አሰራጭተው የነበረ ሲሆን በተቃራኒው በሌሎች የኦሮሚያ አካባቢዎች እንደሚደረገው የኦሮሚያ ክልል ባለስልጣናት ወጣቶችን አጠና አሸክመው የኦነግ ሸኔ ታጣቂዎችን እያደኑ ነው የሚል መረጃ በቅርቡ ማውጣታቸው ይታወሳል። በምዕራብ ወለጋም ተመሳሳይ ድርጊት ከተፈጸመ በኋላ ታጣቂዎቹ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት በተደጋጋሚ መፈጸማቸው ይታወሳል። የመከላከያ ሰራዊቱም ሆነ የፌዴራል መንግስት በጅማ ሊሙ ገነትና ሌሎች አካባቢዎች ላይ ያለውን የህዝብ ስጋት አስመልክቶ የሰጡት መግለጫ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ የሰላም አስከባሪና መሰል ጓዶች አካባቢውን ለቀው እንዲወጡ ከተደረገ በኋላ የእርስ በርስ ጦርነቱ ያገረሸባት ጎረቤት ሱዳን የዜጎቿን ደህንነት እንድታደግ የዓለም አቀፉ የመብት ተቋም አስገነዘበ። የኢትዮጵያ የሰላም አስከባሪ ጦር ካብዬ ይውጣ የመባሉን ጉዳይ ምላሽ ተሰጠው። በምዕራባዊቷም ዳርፉር ከተማ ውስጥ ሰሞኑን በትንሹ ከ137 በላይ ሰዎች መገደላቸውና ከ221 በላይ መቁሰላቸውን ተከትሎም ግጭቱን በተመለከተ የዓለም አቀፉ የሰብአዊ መብት ተሟጋች ድርጅት OHCHR የሱዳን የሽግግር መንግስት ዜጎቹን ያለ አንዳች መድሎ እንዲታደጋቸው ሲል ጥሪ አቅርቧል። ካለፈው 2019 ኤሮፓ አቆጣጠር ወዲህ ጋብ ብሎ የነበረው የዘር ተኮሩ ግጭት በሱዳን ከቅርብ ጊዜያት ወዲህ ማገርሸቱን የተናገረው ተቋሙ የሱዳን መንግስት የጸጥታ ኃይሎችን ወደ ዳርፉር አካባቢ መላክና ዘር ተኮር ግጭቱን ለማስቆም አልቻለም ሲል ወቅሷል። የድርጅቱ አፈቀላጤ የሆኑት ማርታ ሃርቱደው በትናንትናው ዕለትም ከስዊዘርላንድ ጄኔቫ ባወጡት መግለጫ በሱዳን የሚገኙ ሁሉም ታጣቂ ኃይሎችም ጠመንጃቸውን እንዲያስቀምጡና በምትኩም መንግስትም የህግ የበላይነትን እንዲያስከብር፣ አንዳንድ ታጣቂዎችም ሲቪሊያኖችም አጋጣሚውን በመጠቀም ጥቃትን እንዳያደርሱ መንግስት ጣልቃ ይግባም ብለዋል። የሱዳን መንግስት ወደ አካባቢው ሰራዊት መላኩን በበጎ ጎኑ የተመለከተው የመንግስታቱ የመብት ተሟጋች ድርጅት በሱዳን ዜጎች መካከል በመሬት ይገባኛል፣ በግጦሽ መሬትና በውሃም ተጠቃሚነትም የተነሱ ግጭቶችም ዋጋ እያስከፈሉ ናቸውም ብሏል። በሱዳን ዳርፉር ለ13 ዓመታት የነበረው የኢትዮጵያ የሰላም አስከባሪ ጦር እንዲወጣም ከተደረገ በኋላ ሁኔታዎችም ከታሰበው በላይ ወዳልታሰበ መንገድ እየሄዱ መሆናቸውም ዓለም አቀፉ ማህበር እየተናገረ ይገኛል። ይህ በዚህ እንዳለ ሱዳን ከደቡብ ሱዳን ጋር የሚያዋስናትን የአብዬ አካባቢን የሚገኘው የኢትዮጵያ የሰላም አስከባሪ ጦር አካባቢውን በአስቸኳይ ለቆ እንዲወጣና በምትኩም ሌላ ሰራዊት እንዲተካ ያቀረበችው ሰሞንኛን ጥያቄ በተመለከተም የተባበሩት መንግስታት ዋና ጸሐፊ የሆኑት አንቶኒ ጉተሬዥ በሰጡት ምላሽም የኢትዮጵያ ሰራዊት በችኮላ ከአካባቢው ይውጣ መባሉም ቀጠናው ለተጨማሪ ችግር ይዳርገዋል በማለትም ለካርቱም ባለስልጣናት ስሜታዊ ውትወታ ጉተሬዥ ምላሽ ሰጥተዋል።
በሲዳማና ኦሮሚያ ክልልም በድንበር ይገባኛል ሳቢያ ግጭት ተቀሰቀሰ። ታጣቂዎች በመከላከያ ሰራዊቱ ላይ ተኩስ መክፈታቸው ተገልጿል። በሲዳማና ኦሮሚያ ክልል የሚያዋስን አካባቢ ሰሞኑን ግጭት የነበረ ሲሆን ኦሮሚያ ክልል የተነሱ ታጣቂዎች በመከላከያ ሰራዊቱ ላይ ጭምር ጥቃት መክፈታቸውና ቦምብ እስከ መወርወር ደርሰው ንጹሐን መጎዳታቸው ተገለጸ። በመጋቢት ወር ብቻ በሶስት ቦታዎች ላይ ከወሰን ጉዳዮች ጋር በተገናኘ ችግር መፈጠሩና ሁለቱ ጉዳዮች የተያዙት በኦሮሚያ ክልል ከሚገኘው ምዕራብ አርሲ ዞን ሲሆን አንዱ ደግሞ በደቡብ ክልል ከሚገኘው የወላይታ ዞን ጋር ሲሆን የሲዳማ ክልል ከኦሮሚያ ጋር በሚያዋስኑ ሁለት አካባቢዎች ላይ ግጭቶች ተቀስቅሰዋል። ባለፈው ሳምንት አርብ መጋቢት 24 2013 በክልሉ ስር በምትገኘው ወንዶ ገነት ወረዳ የተከሰተው ግጭት የሰው ሕይወት ጭምር ቀጥፏል። በዕለቱ በወረዳው ስር ካሉ ቀበሌዎች አንዷ በሆነችው ኤዶ ያሉ ከኦሮሚያ ክልል የተነሱ ታጣቂዎች የመከላከያ ሰራዊት ላይ ተኩስ እስከ መክፈት የደረሱ ሲሆን ይህ ጥቃት መፈጸሙን የክልሉ ባለስልጣናት ጭምር አረጋግጠዋል። መከላከያ ሰራዊቱ በአካባቢው የተሰማራው ከ2 ዓመት በፊት በስፍራው የተፈጠረውን ግጭት ለማረጋጋት ቢሆንም እነዚህ ከኦሮሚያ ክልል የመጡ ታጣቂዎች ቦምብ እስከ መወርወርና የመከላከያን እርምጃና እንቅስቃሴ ለመግታት መሞከራቸውም ተገልጿል። ኤዶ ቀበሌ በኦሮሚያ ምዕራብ አርሲ ዞንና በሲዳማ ክልል ድንበር ላይ ከሚገኙ 13 ቀበሌዎች አንዷ ስትሆን የጉጂ ማህበረሰብ ተወላጆች የሚኖሩበት እነዚህ ቀበሌዎች በምዕራብ አርሲ አሊያም በሲዳማ ስር ይተዳደሩ የሚለው ጉዳይ ሲያወዛግብ የቆየ ሲሆን በ2001 ዓ.ም በወቅቱ ቀበሌዎች ላይ በተካሄደ በህዝበ ውሳኔ ኤዶን ጨምሮ 9 ቀበሌዎች በሲዳማ ስር እንዲሆኑ ሲወሰን ቀሪዎቹ 4 ቀበሌዎች በምዕራብ አርሲ ዞን ስር እንዲተዳደሩ ቢደረግም ተደጋጋሚ ግጭት ሲከሰት ቆይቷል። በኤዶ ቀበሌ የሚኖሩ የጉጂ ማህበረሰብ አባላት በኦሮሚያ ክልል ስር መተዳደር እንፈልጋለን የሚለውን ጥያቄ እንደገና ማንሳታቸው ለግጭቱ መንስኤ እንደነበር ተመልክቷል። የሲዳማ ክልልና የኦሮሚያ ክልል ፕሬዝዳንቶች የሲዳማ ክልል 10ኛ ክልል መሆኑን አንደኛ ዓመት በተከበረበት ወቅት በጋራ ባንድ ዋንጫ እስከ መጠጣት ደርሰው እንደነበርና የሁለቱ ክልል ፖለቲከኞችም ሌላውን የማግለልና አንድ የመሆን አዝማሚያዎች በተደጋጋሚ ሲያሳዩ ይስተዋላል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ በኦሮሚያና በቤንሻንጉል ጉሙዝ ክልሎች ውስጥ የሚካሄደውን ብሔር ተኮር ጥቃትን በመቃወም በኢትዮጵያኖችና ትውልደ ኢትዮጵያኖች በእስራኤል ውስጥ ወደ አደባባይ ወጡ። በክርስትና አማኞች ዘንድ የጌታ ኢየሱስ ክርስቶስ በስቅለቱም ሞትን ድል አድርጎ የተነሳበት ቅዱስ ስፍራ መሆኑ በሚታመነው በቅዱስ መጽሐፍ ውስጥ በአራቱም ወንጌሎች ውስጥ በስፋት የተጠቀሰው በጎልጎታ ተራራ አቅራቢያ ዛሬ የተሰባሰቡት ትውልደ ኢትዮጵያኖችና ኢትዮጵያኖችም በአገር ቤት ውስጥ ያለውን ብሔር ተኮር ግጭትን በተለይ ደግሞ በአማራ ብሔር ተወላጆችን ኢላማ ያደረገው ጥቃትን ያስከተለው ሁለገብ ቀውስ በእጅጉ እንዳሳዘናቸው በመግለጽ ድርጊቱን በጽኑ እንደሚቃወሙ መናገራቸውን ከስፍራው የደረሰ መረጃ ያመላክታል። ከቤንሻንጉል ከመተከል እስከ ምዕራብ ወለጋ ድረስ በአማራ ብሔር ተወላጆች ላይ በደረሰው ተደጋጋሚ ጥቃቶች ሕይወታቸው ያለፉ ሰላማዊ ዜጎችን ሻማ በማብራትም በህሊና ጸሎት ያሰቧቸው ኢትዮጵያኖችና ትውልደ ኢትዮጵያኖችን በእስራኤል በቀጣይነትም የተለያዩ የሰላማዊ ትግሎችን የእርዳታ ስልቶችን በቋሚነት በመንደፍም ለመንቀሳቀስ ከጋራ መግባባት ላይ መድረሳቸውም ከአካባቢው ከደረሰን መረጃ ለማወቅ ተችሏል። በተለያዩ የዓለማችን ክፍሎች የሚገኙ ኢትዮጵያኖችና ትውልደ ኢትዮጵያኖችም በአማራ ወገኖቻቸው ላይ የሚደርሰውን ተደጋጋሚ ዘር ተኮር ጥቃትን እንዲቆም የፌዴራል መንግስቱና የክልል ባለስልጣናትም ቁርጠኝነትን እንዲያሳዩ በመጠየቅ ላይ መሆናቸውን በተከታታይ መዘገባችን ይታወሳል።
የአማራ ብሔር ተወላጆች በመሆናቸው መጤ ተብለው ከተፈናቀሉት መካከል የሮመዳን ጾም ምክንያት በማድረግ ለሙስሊሞቹ ድጋፍ እንዲደረግ የአማራ ብሔራዊ ንቅናቄ ጥሪ አቀረበ። የአማራ ብሔራዊ ንቅናቄ አብን በቅርቡ በኦሮሚያ ክልል ወለጋ ውስጥ ለበርካታ ዓመታት ሀገሬ ብለው የኖሩ አማራዎችን ከኖሩበት ሀብትና ንብረት ካፈሩበት ቦታ መጤ በሚል ማንነት ተኮር ጭፍጨፋ ተፈጽሞባቸው ለዘመናት በድካማቸው ያፈሩት ሀብት ንብረታቸው መውደሙን አስታውሶ ተፈጸመው መጠነ ሰፊ ዘር ተኮር ጭፍጨፋ ተርፎ የተፈናቀሉ በርካታ ወገኖቻችን ለከፍተኛ የመንፈስ ስብራትና የሰብአዊ ችግር ተጋልጠዋል፣ የወገን ድጋፍ በመጠባበቅ ላይ ይገኛሉ በማለት በተለይም በመጪው ሰኞ የሚጀመረው የሮመዳን ጾምን ምክንያት በማድረግ ብዙዎቹ ሙስሊም ተፈናቃዮች ችግር ላይ በመሆናቸው የተለየ ድጋፍ እንዲደረግላቸው ጭምር ጥሪ አቅርበዋል። አብን ዛሬ ባወጣው ጥሪ እነዚህ በጅምላ ተፈናቅለው ለከፍተኛ ችግር የተጋለጡ ወገኖቻችን ለመታደግ መልሶ ለማቋቋም የሚያስችል ድጋፍ እንዲደረግ ንቅናቄያችን ጥሪ አቅርቧል ያለ ሲሆን ይህን ጥሪ ተከትሎ የሚችሉትን ድጋፍ ለሚያደርጉ ወገኖች ምስጋናውን በማቅረብ ከተፈናቀሉት ወገኖች ውስጥ በተለይም በቅርቡ ከወለጋና መተከል ተፈናቅለው ወደ ወሎና ቻግኒ በመምጣት በጎዳናዎችና በመጠለያ ጣቢያዎች ከሚገኙት መካከል በርካቶቹ ሙስሊሞች በመሆናቸው ታላቁ ረመዳን ወር ጾም በቅርቡ የሚገባ በመሆኑና እነዚህ ወገኖቻችን ከቤት ንብረታቸው ተፈናቅለው የዕለት ቀለብ ስለሌላቸው የዘንድሮውን የጾምና ጸሎት ፕሮግራም በተለመደው አግባብ ለማከናወን አይችሉም በማለት ድጋፍ እንዲደረግላቸው ጥሪ አቅርበዋል። ተፈናቃዮቹን በአጠቃላይ ከሚደረገው የሰብአዊና መልሶ ማቋቋም ድጋፍ በተጨማሪ ሁሉም ሀገር ወዳድ ኢትዮጵያን፣ የሙስሊም ማህበረሰብ፣ ግብረሰናይ ድርጅቶችና የአማራ ሕዝብ ወዳጆች ለረመዳን ወር ጾም የሚሆን ልዩ ድጋፍ እንድታደርጉላቸው የከበረ ጥሪያችንን እናቀርባለን ሲል አብን ጠይቋል። ይህ በእንዲህ እንዳለ የአማራ ክልል ገዢው ፓርቲ የአማራ ብልጽግና በተለያዩ አካባቢዎች ጥቃት የሚደርስባቸው የአማራ ብሔር ተወላጆችን ለመታደግ እንደሚሰራና ጥቃቱን ለፖለቲካ ትርፍ የሚያውሉ አጀንዳ የሌላቸው በሚል በተዘዋዋሪ ወቀሳ በተቃዋሚዎች ላይ አቅርበዋል። የአማራ ብልጽግና በስም ባይጠቅስም በቀጥታ ትኩረቱ የአማራ ብሔራዊ ንቅናቄ ወይም አብን ላይ ይመስላል የሚል አስተያየት እየቀረበ ይገኛል። አብን የአማራ ብልጽግና ፓርቲ ያወጣውን መግለጫ መሰረት አድርጎ የሰጠው ምላሽ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የደህንነት መስሪያ ቤቱ ከውጭ ሀገር ለነቀዝ ማጥፊያ ገባ የተባለውን ኬሚካል ተከትሎ የተወራው ስጋት አያሳስብም ሲል መግለጫ ሰጠ። አዲስ አበባ ሙሉ ለሙሉ የሚያወድም ጊዜ ያለፈበት የኬሚካል ክምችት አለ በሚል የተሰራጨ መረጃ የተሳሳተ ነው ሲል የብሔራዊ መረጃና ደህንነት አገልግሎት ዛሬ ማምሻውን ባወጣው መግለጫ አስታወቀ። አዲስ አበባ ሙሉ በሙሉ የሚያወድም ጊዜ ያለፈበት የኬሚካል ክምችት አለ በሚል በአንዳንድ መገናኛ ብዙሃን ተሰራጭቷል ያለው መረጃ የተዛባና የተሳሳተ ነው ያለው ደህንነት መስሪያ ቤቱ ኬሚካሉ ከውጭ ሀገር ለነቀዝ ማጥፊያ የገባና በአግባቡ ይወገዳል ሲል ገልጿል። የብሔራዊ መረጃና ደህንነት አገልግሎት ጉዳዩን አስመልክቶ ለመገናኛ ብዙሃን በላከው መግለጫ በትላንትናው ዕለት የመንግስት ግዢና ንብረት አስተዳደር ኤጀንሲ የሰጠው መግለጫ አንዳንድ የመገናኛ ብዙሃን የማህበራዊ ትስስር ገጾች አዛብተው ዘግበውታል ሲል የኮነነ ሲሆን አዲስ አበባ ሙሉ ለሙሉ ማውደም የሚችል ጊዜው ያለፈበት የኬሚካል ክምችት አለ በማለት በከተማዋ ነዋሪዎች ላይ የደህንነት ስጋት ለመፍጠር ተሞክሯል ሲል ጠቁሟል። ተከማችቷል የተባለው ኬሚካል የኢትዮጵያ እህል ድርጅት ለነቀዝ ማጥፊያ ወደ ሀገር ውስጥ ያስገባ መሆኑን ያስታወሰው መግለጫው በአጠቃቀምና በአያያዝ ጉድለት እንዲሁም በቸልተኝነት ምክንያት በሰው ሕይወትና በንብረት ላይ ጉዳት እንዳይደርስ ከሚመለከታቸው ባለድርሻ አካላትና ከዘርፉ ባለሙያዎች ጋር በመሆን የሳይንሳዊ ሂደትን ተከትሎ ለማስወገድ በመንግስት በኩል እየተሰራ ነው ሲል ይጠቅሳል። ኬሚካሎቹም ሆነ ተቀጣጣይ ክምችቶች ለታለመለት ዓላማ ከመዋላቸው በፊትና በኋላ አስፈላጊውን ጥበቃና ቁጥጥር እንደሚደረግ የጠቆመው መግለጫ ከሚመለከታቸው አካላት ጋር በመነጋገር የሚወገዱበት ስርዓት መኖሩን አስታውቋል። በኤጀንሲው የተሰጠው ጋዜጣዊ መግለጫ መነሻ በማድረግና አዛብቶ በማቅረብ አንዳንድ መገናኛ ብዙሃን የማህበራዊ ትስስር ገጾች አዲስ አበባ ሙሉ በሙሉ ማውደም የሚችል ጊዜው ያለፈበት የኬሚካል ክምችት በተለምዶ ላፍቶ በሚባለው አካባቢ አለ የሚል ሐሰተኛ መረጃ አሰራጭተዋል ሲል ወቅሷል። ብሔራዊ መረጃና ደህንነት አገልግሎት አለ የተባለው የኬሚካል ክምችት ለከተማዋ ነዋሪዎች የደህንነት ስጋት የሚፈጥር አይደለም ይበል እንጂ ምን ያህል የኬሚካል ክምችት እንዳለና የጉዳት መጠኑን በተመለከተ የሰጠው ማብራሪያ የለም። ከቅርብ ጊዜ ወዲህ በአዲስ አበባ የተለያዩ መረጃዎችን መሰረት አድርጎ ህዝቡን ማሸበርና ስጋት ላይ መጣል ተደጋጋሚ እየሆነ ሄደዋል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ ከጊዜ ወደ ጊዜ የስርጭትና የአደጋው አድማስ እየጨመረ የመጣው የካንሰር በሽታን በመዋጋት ላይ ከነበሩትም ጥቂት የሕክምና ባለሙያዎች መካከል አንዱ የነበሩትም ከዚህ ዓለም በሞት ተለዩ። ኢትዮጵያ ካፈራቻቸው በጣት የሚቆጠሩ የካንሰር መከላከያና የሕክምና ባለሙያዎች መካከል አንዱ የነበሩትም ዶክተር አይናለም አብርሃ ወልደ ማርያም ባደረባቸው ድንገተኛ ህመም በትላንትናው ዕለት ከዚህ ዓለም በሞት የመለየታቸው ዜና ከሕክምናው ዘርፍ ጋር ያሉና የዶክተር አይናለም ያላሰለሰ እገዛ የተደረገላቸው ታካሚዎቻቸው በእጅጉ አሳዝኗል። በአዲስ አበባ ዩኒቨርሲቲ ስር የካንሰር ምርምር ማዕከል ኃላፊና የጥቁር አንበሳ ሆስፒታል ውስጥ የሚስተናገዱ የካንሰር በሽተኞችን በማከም ተልእኮም አብዛኛው የሙያ ዘመናቸውን ያሳለፉት ዶክተር አይናለም አብርሃም ዜና እረፍታቸውን በተመለከተ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት የሆኑት ፕሮፌሰር ጣሰው ወልደ ማርያም በዩኒቨርሲቲው ኦፊሴላዊ ድህረ ገጽ ላይ እንዳሰፈሩትም በዶክተር አይናለም ዜና እረፍት ልባችን በእጅጉ ተነክቷል። ዶክተር አይናለም ሞትም ለዩኒቨርሲቲም ሆነ ለአገራችን ታላቅ ኪሳራ ነው በማለትም ሀዘናቸውን አጋርተዋል። የጤና ሚኒስትሯም ዶክተር ሊያ ታደሰን በበኩላቸው በእጅጉ አስደንጋጭና አሳዛኝ ዜና ነው። ዶክተር አይናለም ሕይወታቸውን በሙሉ የካንሰር ህመምተኞችን በመርዳትም ያሳለፉ ታዋቂና ቁልፍ የጸረ ካንሰር ዘማች ነበሩ። በዜና እረፍታቸውም የተሰማንን ጥልቅ ሀዘን ለቤተሰቦቻቸውና ለሙያ ጓዶቻቸው ለመግለጽ እወዳለሁ ብለዋል። ዶክተር አይናለም የካንሰር በሽታ 100 ሚሊዮን በላይ ህዝብ ባላትም ኢትዮጵያ ውስጥ ምን ያህል እየተስፋፋ እንደመጣም ከ2 ዓመት በፊት ሲያብራሩ በጥቁር አንበሳ ሆስፒታል ውስጥ የካንሰር ህመምተኞች ማዕከል እንደ ፈረንጆቹ አቆጣጠር በ1997 ስናቋቁም የተመዘገቡ የታማሚዎች ቁጥር 80 ነበረም። ዛሬ ግን በየዓመቱ ከ10 ሺህ በላይ የበለጡ ወገኖቻችንን እያከምን እንገኛለን። ለዚህ አደገኛና ገዳይ በሽታ ዋነኛ መንስኤዎቹም መካከል ሲጋራ ማጤስም፣ የአካል እንቅስቃሴ አለማድረግም፣ ከመጠን በላይ ውፍረት መጨመር፣ የኑሮ ዘዬያችን መቀየሩን ተጠቃሾች ናቸውም ብለው ነበር። ኢትዮጵያ በወቅቱ ችግሩን ለመቅረፍም ወይም ለመቀነስም የ4 ዓመት እቅድ ብትነድፍም በጊዜው ተግባራዊ ያለመሆኑንና ከጥቂት ዓመታትም በፊትም በዓመት በካንሰር የሚጠቁ ወገኖች ቁጥር 60 ሺህ አካባቢ እንደነበረና በአሁኑ ወቅትም ወደ 200 ሺህ ማሻቀቡን በመግለጽ የበሽታውን አደገኛነትና የሁሉን ወገኖችን ትብብር የሚጠይቅ መሆኑን ዶክተር አይናለም ከአጽንኦት ጋር አሳስበው ነበረ። በመዲናይቱ አዲስ አበባ ውስጥ ብቻ በየዓመቱ 2000 ሰዎች የበሽታው ተጠቂ መሆናቸውም ዘገባዎችም ይገልጻሉ። በዚህ አጋጣሚ ህዝባቸውን አገራቸውን በማገልገል ላይ ሳሉ ለብዙዎችም ተስፋ ጭላንጭል ለነበሩት በዶክተር አይናለም አብርሃም ከዚህ ዓለም በሞት መለየት የህብር ራዲዮ ዝግጅት ክፍል ሀዘኑን እየገለጸም ፈጣሪ ነፍሳቸውን በአጸደ ገነት ያሳርፋት ዘንድም ለቤተሰቦቻቸውና ለታማሚዎቻቸው መጽናናትን ይመኛል።
በአጣየውና ሰሜን ሸዋው ጭፍጨፋ የተሳተፉ 80 የሚሆኑ የኦነግ ሸኔ ታጣቂዎች በባለስልጣናት ትዕዛዝ መፈታታቸው አነጋጋሪ ሆኗል። በአማራ ክልል የኦሮሞ ልዩ ዞን ከሚሴ ጀምሮ ተነሱ የተባሉ ታጣቂዎች በአጣዬና በሌሎችም ሰሜን ሸዋ አካባቢዎች ባደረሱት ጥቃት ከ303 ንጹሃን በላይ መገደላቸው ይፋ በሆነ ማግስት 81 የሚሆኑ የኦነግ ሸኔ ታጣቂዎች በባለስልጣናት ትዕዛዝ እንዲፈቱ መደረጋቸውን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ይፋ ያደረገው መረጃ አነጋጋሪ ሆኗል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም መጋቢት 29 2013 ዓ.ም ባወጣው መግለጫ በአጣዬ በተፈጸመው ጥቃት የተጠረጠሩ 81 ግለሰቦች በበላይ አካል ትዕዛዝ ተፈተዋል ሲል ቅሬታውን ገልጿል። መጋቢት 10 2013 በአጣዬ ከተማ በተፈጸመው ጥቃት 303 ንጹሃን መገደላቸውን፣ 369 ላይ የአካል ጉዳት መድረሱን፣ ከ50 ሺህ በላይ ተፈናቃዮች መኖራቸውን የጠቀሰው ይኸው ዘገባ ከ1539 በላይ ቤቶች መቃጠላቸውን በመግለጫው አስታውቋል። ይህ ሁሉ ውድመት የፈጸመው ዘመናዊ የመሳሪያ የታጠቀ ኃይል ነው ያለው እንባ ጠባቂ ተቋሙ የችግሩን ባለቤት ለመለየትና ተጠያቂ በማድረግ ረገድ 81 ተጠርጣሪ ግለሰቦች እንዲያዙ ቢደረግም ከበላይ አካል በተሰጠ ትዕዛዝና ምክንያቱ ባልታወቀ መንገድ እንዲለቀቁ ተደርገዋል ሲል አጋልጧል። በተመሳሳይ በ2001 እና 11 በተከሰቱ ችግሮች አጥፊዎች ተለይተው ህጋዊ እርምጃ አለመውሰድ፣ ለህግ የበላይነት አለመከበር የራሱ ድርሻ ያለው ያለው እንባ ጠባቂ ኮሚሽኑ በአጣዬና በአካባቢው የተፈጸመው ጥቃት የህዝብ ለህዝብ ግጭት አይደለም ብሎ መገምገሙን በዚሁ መግለጫው ይፋ አድርጓል። በችግሩ ቀጥተኛ ተሳትፎ የነበራቸው የመንግስት አስፈጻሚ አካላት በህግ ሊጠየቁ ይገባል ሲል ጠቅሷል። ይህ በእንዲህ እንዳለ የቀድሞ የደህንነት ባለስልጣን አቶ አያሌው መንገሻ ኦነግ ሸኔ የሚባለው ከኦነግና ከኦሮሚያ ልዩ ኃይል በጠቅላይ ሚኒስትር አብይ አህመድ ድጋፍና ትዕዛዝ የተቋቋመ የአማራ ብሔር ተወላጆች ላይ ጥቃት ለመፈጸምና የሚቃወሟቸውን ለመግደል ያቋቋሙት ገዳይ ቡድን ነው ሲሉ ይፋ ማድረጋቸው ይታወሳል። ከዚህ ቀደም የኦሮሚያ ክልል ከ1000 በላይ ፖሊሶች የኦነግ ሸኔ ዓላማ ሲያስፈጽሙ ይዣቸዋለሁ በሚል ከስራ ማሰናበቱን መጥቀሱ ይታወሳል። ከአጣየው ጥቃት በኋላ በምዕራብ ወለጋ በተፈጸመ ጥቃት ከ180 በላይ የአማራ ብሔር ተወላጆች የተገደሉ ሲሆን ከነዚህ ውስጥ ብዙዎቹ ሴትና ህጻናቶች ሲሆኑ ድርጊቱ በመንግስት የተቀነባበረ የዘር ማጥፋት ወንጀል መሆኑን በመላው ዓለም የተለያዩ ተቃውሞ ሰልፎች እየተደረጉ መሆኑ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።